ነቢ ዓለይሂ ሰላቱ ሰላም ምን ይላሉ በዚህ ሐዲስ ውስጥ? መን አስበሐ ሚንኩም አሚነን ፊ ስርቢ፣ ከእናንተ ማለት ነው ጠዋቱን ደርሶ ሰላም ሆኖ ሰዎች ከሚፈሩት ነገር ሁላ አምን አግኝቶ ሰላም አግኝቶ ያነጋ ሰው፣ ሙዓፈን ፊ ጀሰዲሂ፣ በሰውነት ውስጥም ማለት ነው ዓፊያን ተሰጥቶ ከእናንተ ያነጋ ሰው፣ ወዒንደሁ ቁቱ የውሚ፣ ለዛ ቀን የሚበቃው ቀለቡ ማለት ነው እሱ ዘንድ ኖሮ ከእናንተ ያነጋ ሰው። ይህንን ሶስቱን ከተናገሩ በኋላ ነቢዩ ምን አሉ? ፈከአነማ ሒዘት ለሁ ዱንያ ቢአዛፊሪሃ። እነዚህ ሶስቱን ማለት ነው ሲያነጋ የተሰጠ ሰው ልክ እቺ ዱንያ ውስጥ ያሉ መልካም የሚባሉ ነገርን ሁላ ከያቅጣጫው አላህ እንደ ሰበሰበለት ሰው ነው አሉ ነቢዩ። ይሄ ነቢያዊ ትምህርት ህይወታችን ላይ ብንተገበረው፣ የቀን ቀን ያን የዕለት ማለት ነው ህይወታችን ትስስር አድርገን ብንይዘው ወላሂ ተረጋግተን መኖር እንችል ነበር። ነቢዩ ዓለይሂ ሰላቱ ወሰላም የጀመሩት በምንድን ነው? በአምን ነው፣ ሰላም። ዛሬ የተለያዩ ብዙ ሀገሮችን የወሰዳቸው እንደውም መች ቦምብ ዘንቦብን መች በጠላት እንገደላለን እያሉ እየፈሩ ነው የሚኖሩት አይደል? እዛም ነው ነቢዩላህ ኢብራሂም የአላህን ስብሓነሁ ወተዓላ ቤት ገንብቶ ካበቁ በኋላ የመጀመሪያው ዱዓቸው ለዛች ምድር ሰላምን ነበር። ወኢዝ ቃለ ኢብራሂም ረቢ ጀዐል ሃዘል በለደ አሚና። ከዛ በኋላ ነው ስለ ርዝቅ የለመኑት ነቢዩላህ ኢብራሂም፣ ያኒ ማለት ነው ሰላምን ከለመኑ በኋላ አላህ ሆይ ማለት ነው እቺ በውስጧ ያንተን ቤት ማለት ነው እንድንገነባ ያዘዝከኝን ቤት ይሄው ቤቱንም ገንብቼ ጨርሻለሁ። አላህ ሆይ እችን ማለት ነው ሀገር ሰላም አድርጋት ብለው ነው መጀመሪያ ሰላም ነው የለመኑት ከርዝቅ በፊት። በሌላም ቁርአን አላህ ምን ይላል? ፈልየዕቡዱ ረበ ሃዘል በይት አለዚ አጥዓመሁም ሚን ጁዕ ወአመነሁም ሚን ኸውፍ። ሰዎች በተለያየ ዓለም ማለት ነው ዛሬ ሰላምን አጥተዋል አይደል? እኛ ደግሞ ሰላም ውስጥ እየኖርን ነው። ብዙ የምንጠላቸው አላህን የሚያስቆጡ ነገሮች እንዳሉ ሆኖም ግን አምኖ አለ፣ ሰላሙ አለ አይደለም? በሰላም ወጥተን በሰላም ውለን በሰላም ሰርተን አላህ የረዘቀንን ማለት ነው አግኝተን ወደ ቤታችን እየተመለስን ነው። ያንን መሆን ያልቻሉ ብዙ ማለት ነው ዓለም ላይ የሚኖሩ ሰዎች አሉ። ቁል አልሐምዱሊላህ አለል አምኒ፣ አላህ በሰጠህ ማነል ነው አማን ላይ አላህን አመስግነው።